አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርዩ ሞት በመንግሥቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ ሳይገባን በቅዱስ ቦታው ስለሰበሰበን ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ የከበርንበት ቅዱስ መስቀሉ፣ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን ሁላቸውም እግዚአብሔር ያከበረው ስማቸው የተመሰገነ ይሁን። በረከታቸው ይደርብን። ሊቃውንተ ቤተ ክርስቲያን አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት ምዕመናን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? በኃጢአት የቆየንበትን ጊዜ ታግሶ በቸርነቱ ደግሞ ይህንን ቀን የጨመረልን ከሁሉ በላይ ደግሞ ቅዱስ ሥጋው በሚፈተትበት ክቡር ደሙ በሚሰጥበት በቅዱስ ቦታው ስለሰበሰበን ፈጣሪያችን የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ዛሬ ደግሞ የምንማማረው ሰማያዊ ልደት በሚል ርዕስ እንማማራለን። እስኪ በሉ ምን አላችሁ? ሶስት አድርጉት። ሰማያዊ ልደት በዚህ እንማማራለን ማለት ነው። እንግዲህ የዛሬው እሑድ ኒቆዲሞስ ይባላል። የዛሬው እሑድ ወይም የዛሬው ሰንበተ ክርስቲያን ክርስቲያኖች አስቀድሰው ወደ ቤታቸው ሲመለሱ አውቀው የሚሄዱት ምንድን ነው ሲባል ስለ ሰማያዊ ልደት ነው። የዛሬ ሳምንት በገብርኄር ቀን ሁላችንንም እግዚአብሔር በየጸጋችን መክሊት ሰጥቶ እንዳከበረንና መክሊታችንን እንዴት ማትረፍ እንዳለብን የምንማማርበት ሰንበት ነበረ። የዛሬው ሰንበት ደግሞ ስለ ሰማያዊ ልደት ሁላችንም የምናውቅበት ጊዜ ነው። እናቶች፣ አባቶች ለልጆቻችሁ ከዛሬ ጀምሮ ያወቃችኋትን ሰማያዊ ልደት ምን ማለት እንደሆነ ለልጆቻችሁ ታስተምራላችሁ ማለት ነው። እናንተም በዚህ ጸንታችሁ ትኖራላችሁ። እንግዲህ ሰማያዊ ልደት የሚለውን ለማብራራት በዕለቱ የተነበበውን ቅዳሴ ላይ የተነበበውን ወንጌል አንስተን ነው የምንጀምረው። እንዲህ ብለን ወሀሎ አሐዱ ብእሲ ዘእምፈሪሳውያን ዘስሙ ኒቆዲሞስ መልአኮሙ ለአይሁድ። የአይሁድ አለቃ የሚሆን ኒቆዲሞስ የሚባል አንድ ሰው ነበረ። የአይሁድ አለቃ የሚሆን ኒቆዲሞስ የሚባል አንድ ሰው ነበረ። ወውእቱ መጽአ ኀበ እግዚእ ኢየሱስ ቀዲሙ ሌሊተ። ይህ ሰው ከሁሉ አስቀድሞ በሌሊት ሌሊት ተነስቶ ሌሊት ሌሊት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እየመጣ ይማር ነበረ። ወይቤሎ ኒቆዲሞስ ለእግዚእ ኢየሱስ፣ ኒቆዲሞስ ለጌታችን ለኢየሱስ ክርስቶስ እንዲህ አለው፣ ሌሊት እየተማረ ሳለ ነአምር ከመ እምኀበ እግዚአብሔር መጻእከ፣ ከእግዚአብሔር ዘንድ መምህር ትሆን ዘንድ ተልከህ እንደመጣህ እናውቃለን። ወአልቦ ዘይክል ይግበር ዘንተ ተአምረ ዘአንተ ትገብር ዘእንበለ እግዚአብሔር ምስሌሁ። እግዚአብሔር ካደረበት ሰው በቀር አንተ የምትሰራውን ስራ አንተ የምታደርገውን ታምር ማድረግ የሚችል ማንም የለም ብሎ ኒቆዲሞስ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነገረው። ጌታችንም መልሶ ለኒቆዲሞስ መለሰለት። እንግዲህ ኒቆዲሞስ ጌታችንን ምንድን ነው ያለው? ከእግዚአብሔር ተልከህ እንደመጣህና መምህር እንደሆንክ እናውቃለን።
እግዚአብሔር ካደረበት ሰው በቀር አንተ የምትሰራውን ታምር ማድረግ የሚችል ሰው የለም ብሎ ለጌታችን ኒቆዲሞስ ተናገረ። ጌታ ደግሞ ለዚህ መልስ ሳይሰጥ ወደ ሌላ ትምህርት አሻገረው። ምን አለው? አማን አማን እብለከ ዘይተወልደ ዳግመ ኢይሬእያ ለመንግሥተ እግዚአብሔር። እውነት እውነት እልሃለሁ ዳግመኛ ያልተወለደ ሰው የእግዚአብሔርን መንግሥት ከቶ አያያትም አለ። ኒቆዲሞስም እንዲህ አለ፣ እፎ ይትከሃል እፎ ይክል ብእሲ እምድኅረ ልህቀ ዳግመ ተወልዶ። ሰው ካደገ በኋላ መልሶ እንደገና መወለድ ይቻለዋልን? ይሄ ነገር የማይቻል ነው። እፎ ይክል ብእሲ እምድኅረ ልህቀ በዊአ ወገቢአ ውስተ ከርሰ እሙ። ሰው ካደገ በኋላ እንዴት ተመልሶ ወደ እናቱ ማኅፀን ገብቶ ተጸንሶ እንደገና መወለድ እንዴት አድርጎ ይቻለዋል? ብሎ ኒቆዲሞስም መለሰ። ጌታችንም እንዲህ ብሎ መለሰለት፣ አንተ ሊቆሙ ለአይሁድ ወዘንተ ነገረ ኢተአምር። የአይሁድ መምህራቸው የእስራኤል መምህራቸው ስትሆን ይሄንን ነገር አታውቅም እንዴ? አታውቅምሳ አለው። እስመ መንፈስ ኀበ ፈቀደ ይነፍሕ ወቃሎ ትሰምዕ። ነፋስ ወደ ፈቀደው ይነፍሳል፣ ቃሉን ትሰማለህ። ወባሕቱ ኢተአምር እምአበሂ ይመጽእ ወአበሂ የሐውር። ግን ነፋሱ ከየት እንደመጣ ወዴት እንደሚሄድ አታውቅም። ከማሁኬ ኩሎሙ እለ ይትወለዱ እመንፈስ ቅዱስ፣ ከመንፈስ ቅዱስ የሚወለዱም እንዲህ እንደዚህ ናቸው ብሎ መለሰለት። እስመ ዘተወልደ እምሥጋ ሥጋ ውእቱ ወዘተወልደ እመንፈስ መንፈስ ውእቱ። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነውና። ወበእንተዝ ኢታንክር እስመ እቤለከ ሀለወክሙ ዳግመ ትትወለዱ። ስለዚህ ዳግመኛ ትወለዳላችሁ ብዬ ስላልኩ አታድንቅ ብሎ ጌታችን ነገረው። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። ይሄ ንባብ ይባላል። እንግዲህ ይሄ ምንድን ነው? ንባብ ነው። ማን የሚባል ሰው ነበረ? መልሱልኝ እንግዲህ ንገሩኝ እንጂ። በየት ይኖር ነበረ? በኢየሩሳሌም። የአይሁድ ምንድን ነበረ? አለቃቸው ነበረ። ጌታችን በሚያስተምርበት ጊዜ መጥቶ ይማር ነበረ። መቼ መቼ ነበር የሚመጣው? ምን ምን ሰዓት የሚመጣው? ሌሊት ሌሊት እየመጣ ይማር ነበረ። ጌታችንን ምን ብሎ ነው የመለሰለት? ስለ ጌታ ሲናገር ከእግዚአብሔር ተልከህ የመጣ ሰው ነህ፣ እግዚአብሔር ያደረብህ ሰው ነህ አለው። አሁን ስለዚህ ሰው ማንነት፣ ስለ ኒቆዲሞስ ማንነት መጀመሪያ ታሪኩን ከተረኩላችሁ ሌሊት ለምን መጣ የሚለውን እነግራችኋለሁ። ሰውየው እንግዲህ ኒቆዲሞስ የአይሁድ አለቃ ነው። አለቅነቱ በሶስት ነገር ነው ይላል መጽሐፍ። በሶስት ነው። አንደኛ በሹመት፣ ሁለተኛ በሀብት፣ ሶስተኛ በትምህርት። በዚህ ከአይሁድ የበለጠ ነበረ። በሹመት፣ በሀብት፣ በትምህርት። ልብ ብላችሁ ስሙ እንግዲህ በትምህርት 46 የመጽሐፍ ቅዱስ ክፍሎችን በትርጓሜ የተማረ ሊቅ ነው። የኦሪት ምሁር ነው። በሀብት ከአይሁድ ሁሉ የተሻለ ሀብታም ባለጸጋ ነው። በሹመት ደግሞ በአይሁድ መሃል አለቃ ሆኖ የተሾመ ሊቅ ነው። ነገር ግን ይሄ ሰው ክርስቶስን ይፈልጋልና ጥበብ ይፈልጋልና ሌሊት ሌሊት እየመጣ ይማር ነበረ። ይሄ እያመካኙ ቤተ ክርስቲያን መጥተው ለማይማሩ ሰዎች ዘለፋ የሚሆን ሰው ነው ኒቆዲሞስ። ለምን? አይ እኔ የማልማረው ባለስልጣን ስለሆንኩ ነው፣ ብዙ ሰው ስለማስተዳድር ነው እንዳይሉ፣ ኒቆዲሞስም ባለስልጣን ነበር፣ ሌሊት መጥቶ ይማር ነበር ቃለ እግዚአብሔር። አይ እኔ ባለጸጋ ስለሆንኩ ነጋዴ ነኝ፣ ብዙ ነገር ስለማስተዳድር እንዴት አድርጌ ቃለ እግዚአብሔር ቤተክርስቲያን መጥቼ መማር እችላለሁ እንዳይሉ፣ ኒቆዲሞስም የታወቀ ባለጸጋ ነበር። ቀን ባይሆንለት ሌሊት መጥቶ ይማር ነበረ። ሁለት፣ አይ እኔ እኮ ለመዳን የሚያበቃኝን ለመንግሥተ ሰማያት ያህል እኮ ተምሬያለሁ፣ ብዙ ትምህርት ተምሬያለሁ፣ ብዙ ስብከት ተሰብኬያለሁ እኮ፣ ሰርከ ጸሎትም ብዙ ተምሬያለሁ የሚል ሰው ደግሞ ካለ፣ አይ ኒቆዲሞስ 46 ብሉይ ኪዳን ተምሮ ነበርና የተማረው ኒቆዲሞስ ከተማረ አንተ ለምን አትማርም? ተመልከቱ፣ ሀብታም ነኝ ብለን እንዳናመካኝ፣ ሀብታሙ መጥቶ ይማር ነበረ። ባለስልጣን ስራ ይበዛብኛል እንዳንል እስራኤልን የሚያስተዳድር የሚመራው ኒቆዲሞስ መጥቶ ይማር ነበረ። ተምሬያለሁ ይበቃኛል እንዳንል የተማረው ኒቆዲሞስ መጥቶ ይማር ነበረ። ስለዚህ ትምህርትን የማይወዱ ሰዎች፣ ጉባኤ ወዳለበት የማይፈልጡ ሰዎች ለበደላቸው ምክንያት የላቸውም። እንዲህ ያለ ምክንያት አስወግደን እንማር ዘንድ ነው። ይሄ የኒቆዲሞስ በዛሬው እሑድ ወንጌል የሚነበብልን ይሄ ነው። ከዛሬ ሰንበት ጀምሮ ከኒቆዲሞስ እሑድ ጀምሮ ማስወገድ ያለብን ሁላችንም ምክንያት እየፈጠርን ከቤተ ክርስቲያን መቅረትንና ከጉባኤ መለየትን ማስወገድ አለብን። በምንም አይነት ምክንያት ቀን መማር ባንችል እንኳን ሌሊቱም ከ12 ሰዓት እስከ ማታ 12 ሰዓት ስራ ቢኖርብን እንኳን ማታ ቢሆን መምህር መድበን የመማር ግዴታ አለብን። ለምን? ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ እንደሚናገረው መጽሐፍ ቅዱስ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። እስኪ በሉ ሁላችሁ ሕዝቤ በሉ እውቀት ከማጣቱ የተነሳ ምን ብሏል ነው ያለ? ጠፍቷል። ሰው የሚጠፋው እውቀት ሲያጣ ነው። ቅድም ሲነግሩኝ ነበረ። ከእውቀት ማጣት የተነሳ አንዳንድ እናቶቻችን፣ እህቶቻችን ልጆቻችሁን ስታቆርቡ አንዳንዶቻችሁ ዳቦ ቆሎ፣ አንዳንዶቻችሁ ደግሞ ዘቢብ ይዛችሁ ቤተክርስቲያን ውስጥ ትገባላችሁ አሉ ነው እንግዲህ እኔ ያላየኋችሁም። ይሄ ፈጽሞ የተወገዘ ነው፣ ነውር ነው። በእናንተ አይፈረድባችሁም። ለምን አልነገርናችሁም? አላስተማርናችሁም? አያችሁ፣ ማጥፋት የሚመጣው እኮ ከዚህ የተነሳ ነው። አባቶቻችን ምን ይላሉ? ጌታ መጀመሪያ አሁን እንደነገርኳችሁ ሕዝቤ እውቀት በማጣቱ ጠፋ አለ። አባቶቻችን ደግሞ ምን አሉ? ካልተማሩ አያውቁ፣ ካላወቁ አይጸድቁ አሉ። እስኪ ካልተማሩ አያውቁ በሉ። ካላወቁ ደግሞ ምን አይሉ? አይጸድቁ። ብትማሩ ኑሮ ትምህርት ብትወዱ ኑሮ ይሄን አታደርጉ ነበር። ስለዚህ ከቤተ ክርስቲያን ውስጥ ምንም አይነት የሚበላ ነገር አይገባም። ማቁረብ ከፈለጋችሁ ለሕፃናት ማድረግ ያለባችሁ ምንድነው? ጡት ማጥባት ነው። ካልሆነ ደግሞ ሌሎቹ ጸሪቀ መበለት እስከሚቀምሱ ድረስ መቆየት አለባችሁ። እንዲያውም እኮ በሞኝነታችን በንዝላልነታችን ቀድሞ ሰፊ ሰፊ ቦታ ለአብያተ ክርስቲያናት ሳንይዝ ቀርተን ነው እንጂ እኮ ከዚህ ውስጥ ራሱ እኮ ጸሪቀ መበለት ራሱ አይበላም ነበር። እዚህ ውስጥ ራሱ አይበላም። ይሄ ሰንበት ቂጣ የምትሉት እናንተ ስሙ ጸሪቀ መበለት ነው። ታዲያ ጸሪቅ ማለት የተጋገረ ማለት፣ መበለት ማለት የባልቴቷ ማለት ነው። ባልቴት የጋገረችው ማለት ነው። ጸሪቅ ጻድቅ በላው አይባልም። ጻድቅ አይበላም። ምንድን ነው የሚባለው? ጸሪቅ። እስቲ ጸሪቅ በሉ፣ ጸ በሉ፣ ሪ ቅ በአንድ ላይ ይባላል ጸሪቅ። ጸሪቀ መበለት በሉ እስቲ። በቃ ይሄ ነው። ስለዚህ እሱ ራሱ የሚበላው ቤተክርስቲያን ውስጥ አይደለም። ከዚያ ከ40 ክንድ ውጭ ነበረ። ስለሌለን ቦታ ስለሌለን ነው ውስጥ የሚበላው። የሆነ ጊዜ አስታውሳለሁ፣ አልነበራችሁም እንጂ ለብዙ ሰዎች አስተምሬያለሁ። የህዳር ተክለ ሃይማኖት ጊዜ ነው ያስተማርኩት። እዚህ እንግዲህ የሰማችሁ ካስታውሳችሁ ታስታውሳችሁ እና የዛን ጊዜ ምን ላይ ቤተክርስቲያን ሶስት ቦታ አላት። መካነ ጸሎት፣ መካነ ተግሳጽ፣ መካነ ምጽዋት። መካነ ጸሎት የሚባለው ይሄ በሙሉ የጸሎት ነው። ከዚህ ውስጥ ምንም አይነት ነገር ምንም አይነት ስጋዊ እንጀራ አይገባም። የህይወት እንጀራ ክርስቶስ ብቻ ነው እዚህ የሚገባው። የህይወት ውሃ ክርስቶስ ብቻ ነው እዚህ። ምንም ነገር አይገባም። በኪስም ሆነ በምን ዘቢብም ሆነ ምን አይፈቀድም። ዘቢቡ ቤተክርስቲያን ገብቶ ለመስዋዕትነት እንጂ አምጥቶ ለማቁረቢያ ማድረግ አይቻልም። በህብስት ነው የሚቆረረው። አንድ ይሄ። ስለዚህ ይሄ መካነ ጸሎት ነው። ይሄ ደግሞ ምን ይባላል? መካነ ተግሳጽ ይባላል። መካነ ተግሳጽ ማለት የትምህርት አደባባይ ነው። የዙሪያው በሙሉ እናቶችም የተቀመጡበት ይሄ አሁን ያለንበት በሙሉ መካነ ተግሳጽ ይባላል። በፍትሐ ነገሥቱ ምን ማለት ነው? የተግሳጽ አውደ ምሕረት ነው። የእግዚአብሔር ቸርነት የሚነገርበት የትምህርት ቦታ ነው። ይሄ የተሰራው ለትምህርት ነው። መካነ ምጽዋት የሚባል ከዚህ ውጭ ነበረ፣ የለንም። እንግዲህ ምን ይደረጋል? መካነ ምጽዋት የሚባለው ለድሆች ዝክር የሚዘከርበት፣ ጸሪቀ መበለት የምንቀምስበት፣ ቆራቢዎች የምናቆርበት ከዚህ ውጭ ሌላ አደባባይ ነበረ። ገጠር ዳችሁ የምታውቁ ከሆነ አላቸው። ገጠር አብያተ ክርስቲያናት ከ40 ክንድ ውጭ ወጥተው ነው ይህንን የሚያደርጉት ማለት ነው። ስለዚህ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ስለሚል ሁላችንም ለማወቅ መጣር አለብን።
አሁን አንድ እናት አሉ፣ ትልቅ እናት ናቸው፣ ትዝ ይሉኛል። ማስታወሻ ይዘው ይጽፋሉ። በእርግጠኛነት ከ65 ዓመት በላይ ይሆናቸዋል። ምን ሊያደርግላቸው ነው? አሁን እሳቸው ጥበብ አይጠገብም። ለልጆቻቸው ሊያስተምሩት ነው። ጥበብ ደግሞ ልቡናን ያረጋጋል፣ ሰላምን ይሰጣል፣ ደስ ያሰኛል እውቀት። ስለዚህ ኒቆዲሞስ ሌሊት ይማር ነበረ። እናንተ አሁን እሺ እንዲያው አሁን እስኪ ልጠይቃችሁ፣ ከሌሊት ሳንሄድ አሁን እስኪ አሁን ቀን አሁን ለትምህርት ጊዜ አታችሁ ነው ጉባኤ የማትመጡ ነው አይደለም? ግማሾቻችሁ በወሬ ግማሾቻችሁ አስፋልት ላይ ቁጭ ብላችሁ ነፋስ እየጠጣችሁ ነው ጊዜያችሁ የሚያልቅ። በመቆም በመዞር በመጠጣት በስካር ነው። ለእግዚአብሔር ሲሆን ጊዜ የለንም። ለወሬ ሞልቶናል፣ ለስካሩ ሞልቶናል፣ ለሐሜቱ ሞልቷል፣ ለዙረቱ ሞልቷል፣ ለአድማው ሞልቷል፣ ለነገር ስራው ሞልቷል፣ ለመዶለቱ ሞልቷል። ለእግዚአብሔር ቃል ግን ጊዜ ያለው የለም። አንድ ሰዓት እንደ 1000 ዓመት ያቁነጠንጠናል። ትዕግስትም የለንም በፍጹም። እና እግዚአብሔር ቃሉን የሚወድ የተሰበረ ልቡና ይስጠን። ኒቆዲሞስ ሌሊት ይማር ነበር። አንድም ይሉና አባቶች ሌሊት የሌሊት አይምሮ ክት ነው ይላል። የሌሊት አይምሮ ምንድን ነው? ክት ነው፣ አይባክንም። አይባክንም። ለምን? የሚንጫጫ የለም፣ የሚታይም የለም። አይነ ስውራን ታውቃላችሁ። በመሸምደድ ከአይነ ስውርና አይን ካለው ሰው የተሻለ ማን ይመስላችኋል? አይነ ስውር ነው። ለምን? አይምሮን የሚያባክን ነገር አንዱ ማየት ነው። ሰው ሲያይ አይምሮ ይባክናል ከሚያየው ነገር የተነሳ። ሌሊት ግን የሚታይ ነገር ስለሌለ፣ የሚንጫጫ የሚሰማ ነገር ስለሌለ ሌሊት አይምሮ ይከተታል። ስለዚህ ሌሊት የሚያጠና ሰው፣ ሌሊት የሚማር ሰው የመያዝ ኃይሉ ከፍተኛ ነው እና ኒቆዲሞስ አይምሮዬ እንዲከተትልኝ ብሎ ሌሊት ሌሊት እየመጣ ይማር ነበረ። ጸሎትም ከቀን ይልቅ ሌሊት የተመረጠበት ምክንያት ለምንድን ነው? ቀን ከሚጸለይ ጸሎት ሌሊት የሚጸለይ ጸሎት የተሻለ ነው። በእግዚአብሔር ዘንድም ተወዳጅነት አለው። ለምን? አንደኛ እንቅልፍ እንወዳለን። እንቅልፍ እንወዳለንና የሚወዱትን ነገር ለእግዚአብሔር ብሎ መተው መስዋዕት ስለሆነ ከዚያች ከምንወዳት ነገር ስንቀንስ ለእግዚአብሔር መስዋዕት እያቀረበ ነው ማለት ነው። ሁለተኛ ደግሞ በሌሊት አይምሮ ስለሚሰበሰብ ሌሊት ስንጸልይ እግዚአብሔር የበለጠ ዋጋ ይሰጠዋል። ፍቅራችንን በዚያ እንገልጣለን ማለት ነው። ስለዚህ ኒቆዲሞስ ሌሊት መጥቶ ይማር ነበረ። ሶስተኛ ደግሞ ኒቆዲሞስ ሌሊት መጥቶ የሚማርበት ምክንያት ምንድን ነው ስትሉ ምስጋና ፈልጎ ምንድነው? ውዳሴ ከንቱ አለበት። ቀን መጥቶ ቢማር አሃ መምህራችን ኒቆዲሞስም ለካ ገና የማያውቀው እውቀት አለው፣ ገና የማያውቀው እውቀት ኑሮት ደግሞ ሊጠይቅ መጣ እንዴ ብለው ሰዎች እንዳይሉት፣ ሊቁ እንዴት ይማራል፣ እሱን ያህል መምህር እንዴት ይማራል እንዳይሉት ሌሊት ሌሊት እየመጣ ይማር ነበረ። ሶስት ምክንያት። አራተኛ ሌሊት እየመጣ የሚማርበት ምክንያት ደግሞ ምንድነው? ፈርቶ ነው። ፈርቶ ምን ፈርቶ? እመብሎ እመቦ ዘአምነ ከመ ውእቱ ክርስቶስ ይትበርበር ቤቱ ወይትሃየድ ንዋዩ። ክርስቶስን እንደ አምላክነት አምላክ ነው ብሎ ያመነ ሰው ካለ ቤቱ ይበርበርበት፣ ገንዘቡ ይቀማ፣ ይሰደድ እምአይሁድ ከአይሁድ ይለይ የሚል አይሁድ አዋጅ ስለሰሩ እንዳይገሉት ክርስቶስን አምላክ ነው ብዬ ባምንማ ይፈረድብኛል ብሎ ተደብቆ ክርስቶስን ያምን ነበረ። ተደብቆ ክርስቶስን ያምናል። ለምን? ምን እንዳይባል ሰዎች እንዳይገሉኝ ብሎ። አምስተኛ ኒቆዲሞስ በስውር የክርስቶስ ወዳጅ ለሆኑ ቅዱሳን ምልክት ነው ይላሉ አባቶቻችን። በላይ ኃጥእ መስለው በውስጥ ቅዱሳን የሆኑ በጣም ብዙ አባቶቻችን አሉ። ከቅዱሳን በበረሃ ካሉ ባይታውያን የሚበልጡ፣ ከመነኮሳት የሚበልጡ፣ በከተማ የሚኖሩ ቅድስና ያላቸው ስውር ክርስቲያኖች ናቸው። እነዚህ በውስጣቸው ክርስትናቸውን ይዘው እታይ ይታይ የማይሉ ሰዎች በግልጽ በስውር የሚያይ እግዚአብሔር በግልጽ ይከፍለኛል ብለው ጾመው እንዳልጾሙ፣ ጸልየው እንዳልጸለዩ፣ ሰግደው እንዳልሰገዱ፣ ሰጥተው እንዳልሰጡ ራሳቸውን ለሰው የማያሳዩ ስውር የሆኑ ክርስቲያኖች የክርስቶስ ድብቅ ደቀ መዛሙርት የጭንቅ ቀን ክርስቲያኖች ናቸው። ኒቆዲሞስን የሚመስሉት አለን አለን አይሉም። መከራ የመጣ ጊዜ ግን ቀድመው የሚገኙ ናቸው። እንደምታስታውሱት ጌታችን መድኃኒታችን ኢየሱስ ክርስቶስን አይሁድ እንግደለው ባሉ ጊዜ እንዴት ሰውን ሳንመረምር እንገድላለን? ኦሪት እኮ እንዲህ አትፈቅድም ብሎ የተከራከረ መምህር ነው ኒቆዲሞስ። ሁለተኛ ደግሞ ምን አድርጓል? ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ የገዛ ደቀ መዛሙርቱ እንኳን ፈርተው ሲሸሹ መጥቶ የገነዘው ግን እሱ ነው። በጭንቅ ጊዜ የተገኘ ነው። ስለዚህ ስራቸውን በስውር የሚሰሩ ሰዎች እነዚህ ክርስቶስን ይመስላሉ። ሐሳባችሁን ሰብስቡት። አይናችሁ ወዲያ ወዲህ ሲቃብዝ አየዋለሁ። ለምን እንደሆነ አላውቅም። እና ሐሳባችሁን መሰብሰብ ይገባል። ሰው ወዲያ ወዲህ ወዲያ ወዲህ ባለ ቁጥር አትሰብስቡ፣ አትባክኑ። አይዟችሁ፣ ልባችሁን ከቃሉ ነው መያዝ። ከገበያ ሊገዛ ሄዶ ዝም ብሎ ሲያይ ውሎ ከረጢቱን ጠቅልሎ የሚወጣ ሰው የሚመለሰው ሞኝ ነው። ይሄ እኮ የጽድቅ ገበያ ነው። እዚህ መጥታችሁ የሰማችሁ ይዛችሁ ካልሄዳችሁ ገበያ ይዛችሁ ምንም ሳትገዙ ሄዳችሁ ማለት ነው። ያንን ማወቅ የለብንም። እትነሣእ ወአሐውር ውስተ ምስያጣት ይላል። ተመልከቱ። ወውስተ አዕዋዳት፣ ነፍሴ የወደደችውን እፈልገው ዘንድ በየገበያው እዞራለሁ ይላል መኃልየ ዘሰሎሞን ላይ ሲናገር ምዕራፍ 3 ላይ ምስያጣት በየገበያው እዞራለሁ። መጽሐፍ ቅዱስ ላይ ነው ያለ። ነፍሴ የፈለገችውን ለማግኘት በየገበያው እዞራለሁ። ምንድን ነው ገበያ? ይህንን አበው ሲተረጉሙት ምን አሉ? ነፍሴ የወደደችውን እግዚአብሔርን አገኘው ዘንድ በጉባኤ ነቢያት እዞራለሁ። ኦሪት ናት እንዲህ የምትለው እስራኤል። ነፍሴ የወደደችውን ክርስቶስን አገኘው ዘንድ በጉባኤ ሐዋርያት እሽከረከራለሁ። ይህንን ይዞ ምን አለ? ፊልክስዩስ ዛቲ መጽሐፍ ትመስል ምስያጠ ወኵሎ ዘሐለይከ ትረክብ ኀቤሃ ተሰአላ ወታየድዐከ። መጽሐፍ ምን ትመስላለች ብትለኝ፣ መጽሐፍ ገበያ ትመስላለች። ከገበያ የሄደ ሰው የወደደውን ገዝቶ ይመጣል። መጽሐፍትን የሚማር ሰው የፈለገውን በረከት ያገኛል። ጠይቃት ትመልሳልሃለች፣ ቅረባት ታረጋጋሃለች፣ ታበራልሃለች እያለ ይመስላል። ከገበያ ሂዶ ሽንኩርት ቢባል ጨው ቢባል በርበሬ ቢባል የሌለ የለም። ከትምህርት ውስጥ የሌለ ጸጋ የለም። ፈውስ አለ፣ ድነት አለ፣ ጥበብ አለ፣ ኃይል አለ፣ ዕድሜ አለ፣ በረከት አለ፣ ጤና አለ፣ ሁሉ ሰላም አለ፣ ፍቅር አለ፣ ማሸነፍ አለ። የሁሉ ያለው ትምህርት ውስጥ ስለሆነ በገበያ የመሰሉ ስለዚህ ነው። ስለዚህ ገበያ ሄደን የምንፈልጋትን ጫካ ሄደህ ለቤትህ ቀዳዳ የሚሆን ቆርጠህ እንጨት ይዘህ ካልመጣ ከንቱ ልፋት ነው። ትምህርት መስማትም ዲያብሎስ ለቀደደው ሕይወትህ አንድ እንጨት ቆርጠህ ይዘህ መሄድ ነው ብለው አባቶቻችን ይናገራሉ። በቃ ዝም ብሎ ወዲያ ወዲህ እያሉ ጊዜን መግፋት ትርፍ የለውም እላችሁ ነው አላችሁ ወገኖች። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ኒቆዲሞስ ሌሊት የመጣው የጭንቅ ቀን ክርስቲያን የመሆኑ ምልክት ነው። ስለዚህ የምንሰራውን ስራ ሁሉ እግዚአብሔር ይይልን ብለን ነው መስራት ያለብን። ሰው ይይልን ብለን መስራት የለብንም። እግዚአብሔር ይይልን፣ እግዚአብሔርን እያየን እሱ እንዲያየን ሆነን ነው መስራት። ሰው ከሚያየን ቦታ ከምንቆም እግዚአብሔር ከሚያየን ቦታ መቆማችን ነው ማስታወስ። ለሰው እንድንታይ ከመሆን ለእግዚአብሔር እንድንታይ መሆን ነው መልካሙ። ስለዚህ ሁላችንም አለን አለን ከማለት አሁን አንዳንድ ጊዜ ትልቁን መቋሚያ ተሻምቶ የሚቆም ሰው አለ። ትልቁን ከሚታይበት ቦታ ላይ የሚቆምም አለ። መጀመሪያ ተሻምቶ የሚቆርብ ሰውም አለ። ትልቅነቱን ለማሳየት ነው። ግን ኋላም የሚሰጠው ክርስቶስ ፊትም የሚሰጠው ክርስቶስ አንድ ነው። እኚህ ሰው ባያየን እግዚአብሔር ያያል። አቡነ ፊልጶስ ሕፃን ሆነው ወደ አቡነ ተክለ ሃይማኖት ገዳም ሄዱ። የአቡነ ተክለ ሃይማኖት ደቀ መዝሙር ናቸው። ወደ ደብረ ሊባኖስ ሲሄዱ ሕፃን ናቸው። ኋላ እደጁ ላይ ገዳሙ ደጅ ላይ ቁጭ አሉ። ለአቡነ ተክለ ሃይማኖት ደቀ መዛሙርት ለመነኮሳት ተክለ ሃይማኖትን ፈልጌ መጥቼ ነበረ ንገሩልኝ አሏቸው። ቢሏቸው ረስተውት መነኮሳቱ ዝም ብለው አደሩ። እሳቸው ውርጭ ሲጠጡ አደሩ አቡነ ፊልጶስ። ኋላ አቡነ ተክለ ሃይማኖት እንዴ ልጄን ለምን ተዋችሁት? ለተክለ ሃይማኖት ንገሩልኝ ያላችሁን ልጄን ለምን ውጭ አሳደራችሁት? ብለው ወቀሷቸው። ለምን እነሱ ቢረሱት ተክለ ሃይማኖት አልረሷቸውም ነበር። ሰው የረሳውን እግዚአብሔር ያያል። ሰው የረሳውን ሰው የናቀውን እግዚአብሔር ያከብራል። በሰው ፊት የከበረ በእግዚአብሔር ፊት ይዋረዳል። እግዚአብሔር የሚያየው የተሰበረ ልብን ነው። አይደለሁም አላበጀውም፣ እኔ ክፉ ነኝ ማለትን ነው እግዚአብሔር የሚሰማው። መንፈሱ መስዋዕቱ ለእግዚአብሔር መንፈስ የዋህ፣ የእግዚአብሔር መስዋዕቱ የተሰበረ ልብ ነውና። ስለዚህ ኒቆዲሞስ በዚያም በዚህም ብሎ ሌሊት ሄደ። አንድም ይላሉ አባቶቻችን በመዓልት ከሚመጡት አስቀድሞ በሌሊት ሄደ ይላሉ። ቀዲሙ ሌሊተ፣ በመዓልት ከሚመጡት አስቀድሞ ሌሊት። ሌሊት የመጣበት ምክንያት ደግሞ ሌላኛው ትርጉሙ ስድስተኛ ትርጉሙ ነው። አምስተኛ አምስት ሌሊት የመጣበት አንዱ ትርጉም ምንድን ነው? ቀደም ብሎ ቤተክርስቲያን መምጣት ይገባል ነው። ምን ብሎ ነው? ቀደም ብሎ። ቀደም ብሎ የመጣ ሰው በረከት ያገኛል። የሀገራችን ገበሬ ምን እያለ ይተርታል መሰላችሁ? እኮ የኢትዮጵያ ገበሬ እኮ ተረቱ ሁሉ ወንጌል ነው። ምን ይላል? ገበያ ላርፋጅ ቤተክርስቲያን ለማላጅ ይላል። እስኪ በሉ ገበያ ለምንድን ነው? ቤተ ክርስቲያን ለማን ነው? ማልዶ ለመጣ ነው። ገበያ ለአርፋጅ የተባለ ለምንድን ነው? ማለዳ ስትሄድ ይሸጥልኛል መስሎት በውድ ዋጋ ስለሚይዘው ሰውዬው አይሸጥልህም ነው። ወደ ማታ ግን ሰው ሁሉ ገዝቶ ገዝቶ ሲሄድ አይ እንግዲህ መቼም እኔም ከምመለስ ብዬ ነው በል ቀንሼልሃለሁ ብሎ ይሸጥልሃል ነው። ረጋ ብለህ ከመጣህ ነው። ቤተ ክርስቲያን ግን ቀድሞ የመጣ ሌሊት ቀደም ብለው የሄዱት ሴቶች ጌታችን ኢየሱስ ክርስቶስን ከመቃብሩ እንዳገኙት እሱም ተቀድሞ መጥቷልና ቀድሞ ቤተክርስቲያን መገኘት ይገባል ሲል ነው ይላል። ስድስተኛ ከዕለተ ዓርብ አስቀድሞ መጣ ይላል። መከራ ከመምጣቱ አስቀድሞ ቤተ ክርስቲያን የመጣ ሰው ነው። ሲጨንቅ ቤተ ክርስቲያን ከመምጣት፣ ሲታመሙ ከመምጣት፣ ሲያጡ ከመምጣት፣ ሲፋቱ ከመምጣት፣ ችግር ሲመጣ ከመምጣት ከመስቀል በፊት ቤተ ክርስቲያን መምጣት ነው። ብዙ ሰው ቤተ ክርስቲያን የሚመጣው ምን ሲለው ነው? ሲቸግረው ነው አይደለም? ሲቸግረው ነው። ሲቸግረው ይመጣል። ሲያመው ይመጣል። ሲያገባ ያላገኘነው ክርስቲያን ሲፋታ እናገኘዋለን። ይሄ ነው ችግሩ ማለት ነው። በጤንነቱ ያልመጣው ሲያመው እናገኘዋለን። ሀብት ሳለው ያልመጣውን ያላገኘነውን ጤና ሲታመም ጤና ሲያጣ እናገኘዋለን። ክብር ሳለው ያላገኘነውን ሲዋረድ እናገኘዋለን። ሹመት ሳለው ያላገኘነውን ሲሻር እናገኘዋለን። ይሁን ጠፍቶ ከመቅረት ይሻላል። ግን ቀድመን እንምጣ። መከራ ከመምጣቱ አስቀድሞ ቤተክርስቲያን ውስጥ መገኘት አለብን። በቅዱስ ዮሐንስ አፈወርቅ ዘመን አንድ ንጉሥ ነበረ። ኋላ ያ ንጉሥ በቅዱስ ዮሐንስ አፈወርቅ ዘመን አንድ በነበሩት ነገስታት አንድ ሕግ ነበረ። ሕጉ ምንድን ነው? ሕጉ ከመንግስት ምንም አይነት በደል ቢሰራ ሰው ወታደሮች ሊይዙት እያባረሩት ቤተ ክርስቲያን ውስጥ የገባ ሰው አይያዝም፣ አይታሰርም፣ አይሞትም፣ አይታሰርም። ይህ ሕግ ነው። ይህ ሕግ ነው። በኋላ ጠገበና ምን አደረገ መሰላችሁ? የለም የለም፣ ቤተ ክርስቲያን ቢገባም ቢሆን ቤተ ክርስቲያን ወንጀለኛን አሳልፋ መስጠት አለባት እንጂ ሩጦ ቤተ ክርስቲያን ስለተጠጋ መትረፍ የለበትም ብሎ አዋጁን በአዋጅ ሾመ። አገር በሶስት ነገር ትታመሳለች ይላል ሲራክ። ባለጌ የተሾመለት፣ ጅል ሰው ሀብት ያገኘለት፣ ሞኝ ሴት ባል ያገኘችለት ይላል መጽሐፉ ነው ያለው። መጽሐፉ ነው። ደግሞ እናንተ እዚህ ያላችሁት ሞኝ ሴቶች ስላልሆናችሁ ምን አስጨንቃችሁ? ሞኝ ሴቶችን ነው እንደዚህ ያለ። ሞኝ ታተቆጣችሁ ደግሞ ሞኝ ነኝ ማለት ሞኝ ናችሁ እንዴ? ስላልሆናችሁ ሞኞችን ነው እንደዚህ ያላችሁ። እንደዚህ ያልሆነ ትኩራራለች ማለት ነው። እሷ እንዲህ ያለ ባለጌ ደግሞ የተሾመለት አያምርበት። ናቡከደነፆር ተሹሞ በሹመቱ ወራት አይቶ አያውቅ አይደለም፣ አይቶ አያውቅም። እርሙን አንድ ጊዜ ሹመት ቢያገኝ አለቅጥ አደረገው። ለውድቀት እኮ ነው። ምን ያደረገው? ወርቁን በካባው እያንጠለጠለው ነበር ይላል፣ ድሃ ጦሙን እያደረ። አሁን ልክ እንደዚህ ከቃሉ ጋር ናችሁን? እግዚአብሔር ከሁላችን ጋር ይሁን። በቅዱስ ዮሐንስ አፈወርቅ ዘመን የነበረው ይህ ንጉሥ የለም በቃ ቤተክርስቲያን ማንም ሰው ቢጠጋ ተላልፎ መሰጠት አለበት ብሎ ሕግ አወጣ። ኧረ ተው አለው ዮሐንስ አፈወርቅ፣ ተው ይሄ ነገር ለአንተም ይጎዳሃል። የለም ያላደርገው። እሺ ሕጉ ጸደቀ። በኋላ የገዛ ጠጅ አሳላፊው ካደውና መንግስቱን ገለበጠው። መፈንቅለ መንግስት ነው የሚባለው በፖለቲካ ቋንቋ እንደዚያ ይሉታል። መንግስቱን ገለበጠና የገዛ ጠጅ አሳላፊው አባረረው። እያባረረው እሁድ ቀን እየሮጠ መጥቶ፣ ቅዳሜ ቀን እየሮጠ መጥቶ ዮሐንስ አፈወርቅ ከሚያስተምርበት ቤተክርስቲያን ገባ። ኋላ ገባና ያኛው ስጡኛል፣ ስጡኝ አለ። ምክንያቱም ኧረ አንሰጥም አለ ቅዱስ ዮሐንስ አፈወርቅ። አይ ራሱ ያወጣው ሕግ ነው፣ ራሱ ቤተክርስቲያን ቢጠጋም ይሰጥ ተወጥቶ ይጣል ብሏልና አሁን እሱም ሊያዝ ይገባዋል አለ። የለም ቤተክርስቲያን ሰውን እንደ ግፉ አትመልስለትም። የድሆች መጠጊያ ናት ቤተክርስቲያን። ቤተክርስቲያን የገባ ሰው አንሰጥም፣ መጀመሪያ እኔን ገድላችሁ ትወስዱታላችሁ አለ። እንደዚህ ያሉ ጠበቃ የሚሆኑ አባቶችን ይስጠን እግዚአብሔር። አልሰጥም የፈለገ ወንጀለኛ ቢሆን የቤተ ክርስቲያን ልጅ ነው፣ ቤተ ክርስቲያን ከተጠጋ አይሰጥም አለው። ኋላ መጨረሻ ቢደረግ ቢሰራ አልሰጥም አለ ዮሐንስ አፈወርቅ። እሱን መንካት ደግሞ የአገሩ እህት ክርስቲያን ዮሐንስ አፈወርቅን ስለሚወደው እንደ ንብ ሆ ብሎ ይነሳል። ምን እናደርጋለን ብሎ ተመለሱ። እሑድ ቀን ዮሐንስ አፈወርቅ ሰውየውን ዕቃ ቤት አሰድሮ ቁጭ አድርጎ እዚህ ሰበከበት። ነገ እንደዚህ ሰው ከመሆን ያድናችሁ አለ ብሎ አስተማረባቸው። ራሳችሁ የቆፈራችሁበት ጉድጓድ የገዛችሁ መቃብራችሁ ይሆናል። ጠማማ ሕግ ብታወጡ ስትሻሩ ይጎዳችኋል። ጊዜ ሰጠኝ ብላችሁ ሕዝብ የሚጎዳ ሕግ ብታወጡ ኋላ እናንተ ስትሻሩ እናንተው ትጠፉበታላችሁ ብሏል። ብዙ ሰዎችም ሳያስቡት ለሰው መጉጃ ለጠላት ያቀዱት ሕግ ለራስ መጉጃ ይሆናል። ለዚህ ነበረ ቅዱስ ዮሐንስ አፈወርቅ ያንን ሰው አስተማረበት ይላል። እኛም ከዚህ ሰው ለመማር ያብቃል። ለምን ቤተክርስቲያን የገባ ሰው አሁን ዛሬ ቤተክርስቲያን ቢገባ ተበርብሮ ይወሰዳል። ያሳዝናል። እኔ እውነቴን ነው። ቤተክርስቲያን በገዛ ፈቃዱ ሰው ወንጀል ሰርቶ በአደባባይ የተገኘበት ይወሰዳል እንጂ ቤተክርስቲያን መጥቶ የተጠጋ ሰው ንስሐ ይሰጠዋል እንጂ ተላልፎ አይሰጥም። ለምን? እስኪ አንድ ሕግ ልንገራችሁ። በዓለም አቀፍ ሕግ ኤምባሲ ታውቃላችሁ አይደል? አታውቁም? ታውቃላችሁ፣ ታውቃላችሁ። ኤምባሲ የሚባለው ለምሳሌ የአሜሪካ መንግስት ኢትዮጵያ ኤምባሲ ያለው፣ የእንግሊዝ መንግስት፣ የሌሎችም አላቸው የአፍሪካ ሀገራት። አንድ ሰው የሀገሪቱን መንግስት በድሎ እየሮጠ ኤምባሲ ውስጥ ከገባ ይያዛል አይያዝም? አይያዝም። ምክንያቱም ያ አጥር የዚያች ሀገር መንግስት ነው። ምንም እንኳን ያለ ኤምባሲው ያለ አዲስ አበባ ውስጥ እንኳን ቢሆንም ነገር ግን ያቺ ክልል እንግሊዝ ሀገር ናት ማለት ነው። አሜሪካ ሀገር ተብላ የምትቆጠረው ያችን ቅጥር አልፎ ከዚያ ዘሎ የገባውን ወንጀለኛ ይዛለሁ ማለት አገሪቱን እንደ መድፈርና ሉዓላዊነቷ እንደ መድፈር ይቆጠራል። ቤተ ክርስቲያን ደግሞ የእግዚአብሔር ኤምባሲ ናት። ከቤተ ክርስቲያን ውስጥ ዘሎ መግባት በፖለቲካ መበጥበጥ ምን ይሉታል? የእግዚአብሔርን ቤተ መንግስት እኮ መድፈር ነው ይሄ ማለት ነው። እየደፈሩ ስለሆነ አሁን ገጠር አብያተ ክርስቲያናት ሂዱ፣ የፖለቲካ መስበኪያ ናቸው። የገጠር አድባር አሳጥሩ፣ ቅዳሴውን አሳጥሩ፣ አሳጥር አሳጥር፣ በልበል ጠቅለል ጠቅለል አድርጉ። ስለ ጤና ስብሰባ አለን፣ ስለ ምን ስብሰባ አለን። ይሁን። እንዴት ሰውን ከገዛ ቤተ መንግስቱ ከእግዚአብሔር መንግስት እግዚአብሔር እንዳያመልክ ተከልክሎ እንዴት እንደዚህ ይደረጋል? ስርዓቱን ከፈጸመ በኋላ ከቤተ ክርስቲያን ከወጣ በኋላ የሚገባውን በሕግ መሰብሰብ፣ ህዝብ ማስተዳደር፣ ለልማት ማፋጠን ይቻላል። ቤተ ክርስቲያንም የልማቱ አንድ አካል ናት። ዝናቡ በሰዓት ባይጥል ልማት አለ? ውሃው በልኩ ባይሞላ ልማት አለ? ቤተ ክርስቲያን ምንድን ነው የምትለው? ወንዞችን ስለ ልካቸው ይሞላ ዘንድ እግዚአብሔርን ስለ ወንዞችን ማልደዋል ነው የሚለው። ስለ ወንዙ ጸልያ ነው ሀገር ሰላም ያደረ። ስለ ዝናቡ ጸልያ ነው። ስለ ነፋሱ ጸልያ ነው። ስለ ምድሩ ጸልያ ነው። ስለ ተራራው ጸልያ ነው። ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት፣ ስለ ደመናው ጸልያ ነው ቤተክርስቲያን። አውሬዎችን በልካቸው በሌሊት እንዲኖሩ ጸልያ ነው። ይህ ባይኖር ሰላም ባልተገኘ። ቤተ ክርስቲያን ልማት ልማት ያለ ሰላም ልማት አለ? ያለ ጤና ሰላም ልማት አለ? ቤተ ክርስቲያን እኮ ለሚነፍሰው ነፋስ ጸልያ ነው ሰላም የሰጠች። እንዲህ ያለው ቤተ ክርስቲያን እየተደፈረች ነው። ቤተ ክርስቲያንን ከሚደፍሩ ሰዎች እግዚአብሔር ይሰውረን። አሜን በሉ። እኔ እውነቴን ነው። መንግስት ሊወድቅ ሲል ቤተ ክርስቲያን መድፈር ነው የሚጀምረው። ቤተ ክርስቲያንን መድፈር የጀመረ መንግስት እንደሚወድቅ ጥርጥር የለኝም። ነገ የሚታሰር ምላስ አይደል ያለን፣ እውነቱን ነው የምናገር። የሚወድቅ ሰው ቤተክርስቲያን መድፈር ይጀምራል። እግዚአብሔርን ትግል እግዚአብሔርን ትታገለው ዘንድ እንዴት ትችላለህ ይላል ቅዱስ ዮሐንስ አፈወርቅ የሚለው ነገር። ተው አይሆንልህም፣ እማትዘልቀውን ትግል አትጀምር። በሚታይ ጦር የሚዋጋም በሚታይ ሰይፍ እዋጋዋለሁ አትበል። ለጊዜው ይመስልሃል፣ ጦርህን ትጨርሳለህ፣ ዝናርህን ታራግፋለህ እንጂ የእግዚአብሔርን መንግስት ወግተህ አትዘልቅም ብሎ ይነገራል። በፍጹም አይዘለቅም። ኃጢአተኛና ጥራጊ የሆነ ክርስቲያን በማይገባ መቅሰፍት ሊጠፋ ይችላል። የእግዚአብሔርን ቤተክርስቲያን ማጥፋት ግን አይቻልም። ስለዚህ ይህንን እንዲሰሙ ባይሰሙም እኛ እንድንሰማ እግዚአብሔር ይርዳን ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን። ስለዚህ ከመከራ በፊት ቤተ ክርስቲያን እንምጣ በሉ ሁላችሁ። ከመከራ በፊት በሉ።
ከመከራ በፊት ቤተክርስቲያን።
ወዴት እንምጣ? ስለዚህ ከዕለተ ዓርብ አስቀድሞ ኒቆዲሞስ መጥቷል። እኛም ከመከራ አስቀድመን መምጣት አለብን ማለት ነው። ከመከራ አስቀድመን አሁን ትዝ ይለኛል የኮሮናው ሰሞን ሰው ጨንቆት ነበር። ጭንቅ ብሎ ዝም ብሎ መቼስ ምን ያላደርገዋለሁ ሰው ዝንጅብል ሲቀጠቅጥ፣ ቅቤ ሲጠጣ፣ ጤና አዳም ሲጠጣ፣ በአብይ ጾም ሁሉ ቤተ ክርስቲያን ሲሯሯጥ ጸሎተኛ ያልመሰለው ያልሆነ ሁሉ ጸሎተኛ ሲመስል መንፈሳዊ ሲሆን ሲታረቅ ምህላው ሁሉ ደመቀ ረቀቀ። ምን ያልተደረገ ነገር ቀጠለ። ጦርነት መጣ። አሁን በጦርነቱ ምህላው ሁሉ ደመቅ አለ። ተመስገን። በዚያም ሆነ በዚህ እንኳን መጣችሁ ከመሸም ቢሆን ግን ሲጨንቀን ከመምጣታችን በፊት ቀድመን ከመጣን ጭንቁ እንዳይጎዳ እንሆናለን። ያንን ነው ኒቆዲሞስ ቀድሞ የመጣ። መጣና ከጌታችን ከኢየሱስ ክርስቶስ ሲማር መምህር ከእግዚአብሔር ተልከን የመጣ ነው። አንድ ችግር አለ። አንድ ችግር ፈጠረ። ምንድነው? ክርስቶስን ይወደዋል። ግን የሚወደው እንደ ነቢይ እንደ መምህርነት መስሎት ነው እንጂ አምላክ መሆኑን አላወቀም። እና አምላክን መሆኑን ስላላወቀ አሁን እዚህ ውስጥ እንግዲህ እኮ ጊዮርጊስ ማረኝ፣ ማርያም ማረኝ፣ ገብርኤል ማረኝ ማለት ችግር የለውም። ፈጣሪ ጊዮርጊስ፣ ፈጣሪ ሚካኤል፣ ፈጣሪ ተክለ ሃይማኖት ማለት ግን ችግር ነው አይደል? አሁን ብዙ ሰው እንደዚያ ይላል እኮ ፈጣሪ ቅዱስ ጊዮርጊስ ማረኝ ይላል። ታዲያ እንደዚህ ሲል ይሄንን ጸሎት እግዚአብሔር ምን ማለት እንደሆነ ያውቀዋል። እግዚአብሔር ሞልቶ ነው የሚሰማ። እስቲ ሞልቶ ይሰማል በሉ። አቤት እግዚአብሔር አሁን ያልነውን ጸሎቱን ሊሰማ አይሰማም። ለምሳሌ እናት ልጇን ሲያስቸግራት መድኃኒዓለም እንደው አንቆ ይደር ትላለች። ያንቀዋል፣ ግን እሱ አያንቀውም። ምክንያቱም እንዲያንቀው እንደማትፈልግ ያውቃል። ነዷት ለጊዜው ነው እንጂ ልጇ ይታነቅልኝ ብላ አይደለም ማለት ነው። አረ እግዚአብሔር የውስጠኛውን ነው የሚሰማ እንጂ የአፋችን አይሰማም። የውስጡን ሰምቶ ነው የሚሰማ። ስለዚህ ኒቆዲሞስ እንደዚያ ቢልም ቢሳሳትም አርሞ ነው የሰማው። እግዚአብሔር ስህተት እየቆጠረ የሚነቅፍና የሚፈርድ አምላክ አይደለም። ይታገሳል እስከምንመለስ ድረስ። እንደ እናንተም ቢሆን እንዲሁኑ ነው። ጥቃቅን ስህተት እየለቀማችሁ ከሰው ጋር አትጣሉ፣ ወዳጃችሁን አትጡ ለማለት ነው። ኒቆዲሞስን ያህል ሰው ሰው ሁሉ ተኝቶ በሚያድርበት ሌሊት ቀን በስራ ውሎ መጥቶ ደግሞ ሊማር መጥቶ አንተ እንደዚህ አትበል ብዬ አላሸማቅቀውም ብሎ ዝም ብሎ እንዳልሰማ አልፎ መምህር ከእግዚአብሔር ተልከ የመጣ መምህር ነህ ሲለው ቀስ አድርጎ አንተ እንደዚህ አይባልም። አይ የእኛ ነገር እኮ አሁን ክብሩን የአምላክን ክብር ወደ ነቢይነት አውርዶ ነው የተናገረ። ግን ምን ጨነቀ ሲገባ ትተወው ብሎ ወደ ትምህርቱ አሸጋገረው እንጂ ክርክር የለው። አሁን እኛ ምንድን ነው የሚደረገው? ሙልጭ አድርጎ ቤተ ክርስቲያናችን እያጠፋ ያለው ምንድን ነው? መሞጋገስ። መሞጋገስ ሙልጭ አድርጎ አጥፍቶናል። አሁን ስታዩት እኔ እንደ እውነቴን ነው የምናገረው። ከዚህ ቁጭ ብለን በቃ የተከበሩ አባታችን ክቡርነታቸው አባ ገሌ እኔንም ጨምሮ ማለት ምንም አስፈላጊ አይደለም። በዚያውም እንግዲህ እንተ አረጋዊን ሳምንት ጀምሮ እንዲተውት ማለት ነው። የተከበሩ ክቡርነታቸው ሊቀ ማንንቴስ፣ የተከበርነታቸው መጋቤ ምናምንቴ ምን ይሰራል? አሁን ይሄ ዝም ብለን ደህና አደራችሁ ብንባል ምንድን ነው ችግሩ? እስቲ በሉ የእግዚአብሔር ቤተሰቦች በሉ፣ እንደምን አደራችሁ በሉ። የእግዚአብሔር ቤተሰብ ከመባል በላይ ክብር አለ የለም። አለ መሞጋገስ። ምክንያቱም እንደዚያ ሳንባል እንዴት ስሜን ሳይጠራ ይቀራል? ምንድን ነው? ከየት የመጣ ነው? ችግር ይፈጠራል። መሞጋገስ በቃ ጌታ እንኳን አላለም። አንተ ይሄን አስተካከል፣ ሙሉ ስሜን ሞልተህ ጥራ ይላል። አሁን ለምሳሌ ሄዶ አባ ደህና አደሩ ይላል። አሁን አንዱ ገበሬ ሄዶ ጳጳሱን አባ ደህና አደሩ ይላል። ከፈለገ ደግሞ የድሮ ስማቸው ዘለቀ ከሆነ ዘለቀ ደህና ነህ ሊል ይችላል። ድሮ ጳጳስ ሳይሆኑ የሚያውቃቸው ከሆነ ምን ጨነቀው እሱ ገበሬ አይደል? እኔ ያውቃለሁ እኮ። ድሮ አቡነ ኤልሳን አሁን በረከታቸው ይድረሰን። አቡነ ኤልሳ ሳሉ በአጸደ ነፍስ ነው ያሉ። ትውልድ ስፍራቸው ሂደው ድሮ በትምህርት ቤት ዲያቆን ሳሉ በሚያውቀው ስማቸው አንድ ሽማግሌ ጠርቷቸዋል። ደህና ነህ ብሎ እሳቸው ጳጳሱ ነው ወደሆኑ። ከዛ በኋላ እሳቸው ስቀው ደግ ስለሆኑ ባርከው ዝም ብለው ሰደዱት። ሌሎቹ ግን ብፁዕ አባታችን ነው የሚባል የሚገባ ስለሆነ ማለት ነው። ግን ሰው ይበል እንጂ እኛ ክብር እንዴት እናድናለን? በዚህስ እንዴት እንጣላለን? ስለዚህ እኔ ሙሉ ክብሬን ጥራ እንዴት እንሰደባለን? እናንተም ክብር ፈላጊ እኮ እንደ አቅማችሁ እንደ አቅማችሁ እናንተም እኮ የተከበራችሁ ቅዱሳን ክርስቲያኖች፣ የተከበረው የጎንደር ክርስቲያን፣ የተከበረው በቃ እንደዚህ ያለ መሞጋገስ በቃ መመጸዳደቅ ነው። በቃ ምንም እኮ ጥቅም የለውም። ስለዚህ ጌታ እንኳን መምህር እግዚአብሔር የተላከ ነቢይ ሲለው አንተ ስነ ስርዓት ያዝ እኔ አምላክ ነኝ ብሎ ሳይነቅፍ ቀጥታ ዝም ብሎ ወደ ትምህርት። አሁን ብዙ ሰው ምንድን ነው ጀማሪ ሰባኪ መጀመሪያ ስብከት የሚጀምር በመውቀስ ነው። ዓርብ ረቡዕ የጾማችሁ ወዮላችሁ። ሰውየው ሲበላ ከርሞ የዛን ዕለት ነው የሚመጣው፣ አልመጣም እንግዲህ ብሎ ቤቱ የዛን ዕለት ነው አይመጣ። ለመጀመሪያ ጊዜ ቤተክርስቲያን ሲመጣ ወዮል ብለን ያለበትን ችግር ስንነግረው እኔ ላርፍ ብመጣ ደግሞ እዚህ ወቀሳ፣ እዚያ ችግር፣ እኔ እንዲያውም አልመጣም ብሎ ይጠፋል። ስለዚህ ምንድን ነው ሰው ምስጋና ፈላጊ ነው። እንዲህ አይባልም ብሎ አቤት አሁንና በእኛ እኛ እንላለን እንጂ እናንተስ ቢሆን አሁን አንድ ሰው መጥቶ አንዲት ሴት መጥታ በቄሶች መግቢያ ብትገባ ምን ትላለች? አንዲት ሴት መጥታ በቄሶች መግቢያ ብትገባ ወይም ወንዱ ሂዶ ቤተክርስቲያን በእናቶች መግቢያ ቢገባ ምን ትላለች? አንተ ምን አይነት ሰውዬ ስድ ወደዚያ ያዝ አይባልም። መባል ያለበት ይህ ሰውዬ ዛሬ ቤተክርስቲያን የመጣ ማለት በዚያች ነው የሚገባ፣ በዚያች በኩል ነው፣ በዚያች በኩል ነው ተብሎ በጥንቃቄ በትህትና ነው የሚነገረው እንጂ እንደዚህ አድርገን ሰውን ስናሸማቅቀው ከቤተክርስቲያን ደንግጦ ይጠፋል ማለት ነው። ስለዚህ ጌታ ኒቆዲሞስ እንዳይደነግጥ ቀስ አድርጎ ዝም ብሎ ወደ ሌላ ትምህርት ወሰደው። እውነት እውነት እልሃለሁ አለ። እውነት እውነት እልሃለሁ ዘይተወልደ ዳግመ ኢይሬእያ ለመንግሥተ እግዚአብሔር። እውነት እልሃለሁ ዳግመኛ ያልተወለደ ሰው የእግዚአብሔር መንግሥት አያየው አለው። አሁን ምን ማለቱ መሰላችሁ? የእግዚአብሔር መንግሥት ያለው እግዚአብሔር ማን ነው? ክርስቶስ ነው። የእግዚአብሔር መንግሥት ማለት የክርስቶስ ጌትነቱ ማለት ነው። ስለዚህ ያልተወለደ ሰው ወደ እግዚአብሔር መንግሥት አይገባም ማለቱ መንፈስ ቅዱስ ስላላደረብህ መንፈሳዊ እውቀት ስለሌለ የኔን ጌትነት ልታውቅ አትችልም። እውነትህን ነው፣ እውነትህን ነው ይገባሃል ማለት ነው። ስለዚህ ተመልከቱ፣ መንፈሳዊ እውቀት የምታውቀው መንፈስ ቅዱስ ሲያድርብህ ነው። መንፈስ ቅዱስ ሲመራህ ነው። ስትጠመቅ ነው። ተምረህ ስትጠመቅም ሐዋርያት ሲያጠምቁ ያን ጊዜ አንተ ምን መሆኔን ታውቃለህ አለ። እኔ መንግስቴን ታውቃለህ፣ ጌትነቴን ትረዳለህ። ስጋዊ ሰው የክርስቶስ አምላክነት አይገባውም፣ ጌትነቱ አይገባውም ብሎ መለሰለት። አሃ ሰው እንዴት ብሎ ነው መልሶ ወደ እናቱ ማህፀን ተጸንሶ የሚወለድ? አሁን ኒቆዲሞስ ደግሞ ገና አልገባውም። ደግሞ እንደገና ለካ እናቱ ሆድ ገብቶ ዙሮ የሚወለድ መስሎታል። እንዴት ብሎ ሰው እንደገና ደግሞ ይወለዳል አለ። አሁን ደግሞ ጌታ ደግሞ ልደቱን ተናግሮ መወለጃውን አልነገረው ነበርና ይላሉ ሊቃውንቱ። ደግሞ መወለጃውን ነገረው። ምን ብሎ? አማን አማን እብለከ። አሁንም ደግሞ አይነቅፈውም። ሰው ከተወለደ ካደገ በኋላ እንዴት ብሎ ይወለዳል ሲል አንተ ዙሮ ወደ እናቱ ማህፀን ይገባል እያልኩ አይደለም ሌላ ነው አላለም። ደግሞ ቀጥሎ ወደ ሌላኛው የትምህርት ደረጃ ይወስደዋል። ምን አለው ደግሞ? ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት አይገባም አለው። ደግሞ ደግሞ አሁን አሳደገው። መወለጃ ስልህ ከእናት ማህፀን ማለት አይደለም። ከውሃና ከመንፈስ ቅዱስ ያልተወለደ ሰው የእግዚአብሔርን መንግሥት አይገባም፣ መንግሥተ ሰማያት አይወርስም አለው። ይህ እንዴት ይሆናል አለው። ደግሞ ከውሃ ተወልደን ከእግዚአብሔር መንግሥት መወለድ እንዴት ይቻላል አለው። ነፋስ ሲነፍስ ሰምተህ አታውቅም? አውቃለሁ። አሁን እዩት እዩት እዩት፣ እዚህ ላይ እዩት እንጂ ይሄን ነፋስ እዛፉ ላይ ያለው ነፋስ። እሺ ይሄ ነፋስ የመጣ ሀ ከጎጃም፣ ለ ከመቀሌ፣ ሐመሩ ሐ ከጅማ፣ መ ከአሶሳ፣ ረ ከአውስትራሊያ። ከየት የመጣ ይሄ ነፋስ? ንገሩኝ እንጂ። አናውቅም አትሉም እንዴ? አናውቅም በሉ። ይሄ ነፋስ የት እንደመጣ ታውቃላችሁ? እሺ የት ነው የሚሄድ? ሀ ወደ ድሬዳዋ፣ ለ ወደ ሐዋሳ፣ ሐመሩ ሐ ወደ ወልዲያ፣ መ ወደ ሐረር። ወዴት ነው የሚሄድ? ንገሩኝ እናንተ ሰዎች፣ ወዴት ነው የሚሄደው? አናውቅም በሉ እንጂ ድምፁን ግን እንሰማለን በሉ። ድምፁን ግን ምን እንላለን? እንሰማለን። ምን ሲል ሽው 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 ሲል እንደገና ደግሞ ሲያንቀሳቅስ እናያለን በሉ። ሲያንቀሳቅስ እናያለን በሉ። ልክ እንደዚህ አለ። ከመንፈስ ቅዱስ የምንወለደው ልደትም እንደዚህ ነው አለን ጌታ። እንዴት ከየት እንደመጣ አታውቅም። ቄሱ በውሃ እያጠመቀ እንዴት ብሎ መንፈስ ቅዱስ እንደሚያድርበት አታውቅም። እንዴት የእግዚአብሔር ልጅ ሆኖ እንደሚወለድ አታውቅም። ቄሱ ውሃውን በብርት አድርጎ አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ ብሎ ባርኮ ከክርስቶስ ከጎኑ ወደ ፈሰሰ ወደ ዓርብ ውሃ ይለውጠዋል። ሲለወጥ አታየው። ስታየው ውሃ ነው፣ ግን ውሃ አይደለም። ዮሐንስ ወንጌል ምዕራፍ 19 ላይ እንደተጻፈ ከክርስቶስ ከቀኝ ጎኑ በዕለተ ዓርብ የፈሰሰ መለኮታዊ ማየ ገቦ ነው።
ይሄ ውሃ አይደል እንዴ? አዎ ስናየውማ ውሃ ነው። አባቶቻችን ምን ይላሉ? ጸበል ሲያዩት ውሃ ይመስላል፣ ቄስ ሲያዩት ሰው ይመስላል ይላሉ። እስኪ በሉ ጸበል ሲያዩት ምን ይመስላል? ቄስ ሲያዩት እሳ እንግዲህ አውሬ ነው እንዳትሉ፣ ሰው ይመስላል እኮ የሚባለው ቄስ በጣም ትልቅ ሰው ነው። ማምላክ ቄስ ስለሆንኩ ነው አይደል? ቄስ በጣም ትልቅ ሰው ነው። ለምን መሰላችሁ? ንጉሥ የማያስረውን ቄስ ያስራል። ንጉሥ የማይፈታውን ማን ይፈታል? አቤት እውነቴን ነው። የኢትዮጵያ ጠቅላይ ሚኒስትር የማይፈቱትን እኔ መፍታት እችላለሁ። እሳቸው ከኃጢአት ማሰሪያ አይፈቱም። ምናልባት እስረኛ ሊፈቱ ይችላሉ በአዋጅ። እኔ ግን የምፈታው የኃጢአት ማሰሪያ ነው። እግዚአብሔር ይፍታ ብዬ እፈታለሁ። አዎ እግዚአብሔር ይፍታ ብሎ በማን ስልጣን ነው የሚፈታው? ንገሩኝ እንጂ። የዓለም መንግስታት የተባበሩት መንግስታት ድርጅት ከኃጢአት ይፈታል? አይፈታም። አረ ቄስ ሰው ብቻ ነው እንዴ? መልአክ እኮ ነው። አዛኝ መልአክ ነው። መልአክ ያሰኘው ስልጣኑ ነው እንጂ ተግባራችን ላይሆን ይችላል። ክህነቱ ግን ይሰራል። ግን እንደናንተ የምንጎዳደፍ የምናድፍ ሰዎች ነው። አዲያ ግን ምንድን ነው? ቅድም ጸሎተ ንስሐ ሲደግሙ አልሰማችኋቸውም? አባብዬ ምንድን ነው ያለው? አቤቱ ወራዳነቴን አይተህ ፍታኝ። እስኪ በሉ ወራዳነቴን አይተህ ፍታኝ። አያችሁ፣ ቄስ ለእናንተ ብቻ አይደለም የሚጸልየው፣ ለማን ጭምር ነው? እኛም እናንተም በቅዳሴው ይቅር እንደምትባሉ እኔም ደግሞ በቅዳሴው ይቅር ይለኛል እግዚአብሔር። ይቅር ተባብለን አብረን እንድናለን ማለት ነው። እናንተን ይቅር የሚል እግዚአብሔር እኛን አይልም እንዴ? ይለናል። አዲያ አንዳንድ ጊዜ እንዲህ ትላላችሁ፣ እንዲያው ግን ቄስ ገሌ፣ እንዲያው ግን አባ ገሌ እንዲያው ሲቀድስ አያፍርም? በቀደም እኮ እንዲያው ሲያደርጉ ያየሁትን እኮ ብታዩ ተሰክሮ እኮ በዚያ ሲዘባዘብ ነበር አትሉ ትላላችሁ። ለምንድን ነው እንደዚያ የምትሉት? የፈለገ ቢበድል እናንተን ይቅርታ የሚሰጥ እግዚአብሔር ለቄሱ የማይሰጠው ለምንድን ነው? ይሰጠዋል። ይሄንን በፍጹም ልቡናችን እንድናምን አይምሯችንንም ያስተካክልልን እግዚአብሔር። ስለዚህ ምን አለው? ልክ ውሃ በምታየው ውሃ ተጠምቀ እንዴት ብሎ ነፋሱን ሳታየው ዛፉን ሲያንቀሳቅስ ነፋስ መጣ ትላለህ፣ ግን አታየው። የታል ነፋስ? አይታይም። መንፈስ ቅዱስን በውሃ ላይ ሲያድር አታየው። ወቃሎ ትሰምዕ፣ የነፋሱን ድምፅ ትሰማለህ አለ። ዛፍ ሲያናውጥ ትሰማዋለህ ማለት መንፈስ ቅዱስ ምስጢር ሲያናግር፣ ምስጢር ሲያስተረጉም፣ በልሳነ መንፈስ ቅዱስ በልሳነ መንፈስ ምስጢር ሲገልጥ ታየዋለህ። እና አቡነ ተክለ ሃይማኖትን በተወለዱበት ቀናቸው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው እንዲያመሰግኑ ሲያደርግ አፋቸው ያልፈቱት። እና አቡነ ገብረ መንፈስ ቅዱስን ከጨለማ ወደ ብርሃን ከእናቴ ማኅፀን ያወጣኸኝ ፈጣሪ ተመስገን ብለው ከእናታቸው ማኅፀን ወጥተው ሲያናግራቸው ታያለህ። የክርስትና ሃይማኖት ይሄ ነው። ለምን ሲባል አዎ መንፈስ ቅዱስ አይታይም፣ ቃሉን ግን ትሰማለህ። ዘተናገረ በነቢያት ውእቱ ይትናገር በዚህ ይላል ኤጲፋንዮስ። ነቢያትን ያናገረው መንፈስ ቅዱስ ዛሬም ቤተክርስቲያን አለ። ዛሬም በውሃ ይፈውሳል፣ በአፈር ይፈውሳል። እንኳንስ ያመንነውን ያላመኑትም እየተጠመቁ እየዳኑ አይደለም እንዴ? ሳያምኑ እንኳን ተጠምቀው እየዳኑ ነው። ስለዚህ እግዚአብሔር በዚህ መልኩ የመንፈስ ቅዱስን ጸጋ ታየዋለህ፣ አይመረመርም ብሎ ነገረለት። እስመ ዘተወልደ እምሥጋ ሥጋ ውእቱ፣ ከሥጋ የተወለደ ሥጋ ነው። ከመንፈስ የተወለደ መንፈስ ነው። ሥጋዊ ልደት ያገኘ ሰው ሥጋዊ ርስት ይወርሳል። መንፈሳዊ ልደት ያገኘ ሰው መንፈሳዊ ርስት ይወርሳል ይላል። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። መንፈሳዊ ትርጉሙን አጠር አድርጌ ልንገራችሁና ልጠቅልለው። እስኪ መንፈሳዊ ልደት በሉ። ምን አላችሁ? መንፈሳዊ ልደት። በጣም ግሩም። አሁን ጌታ የነገረ ምንድን ነው? መንግሥተ ሰማያት መግባት የሚቻለው በሁለተኛ ልደት ነው ይላል። ወይም ሁለተኛ ልደት የተባለው ምንድን ነው? አንዱ ልደት ከእናት አባት መወለድ አንድ ልደት ነው። ከመንፈስ ቅዱስ በውሃ መጠመቅና ከመንፈስ ቅዱስ መወለድ ሁለተኛ ልደት ነው። ሰማያዊ ልደት ለምንድን ነው የተባለው? መንግሥተ ሰማያት መውረስ የሚቻለው ሰማያዊ ልደት ያገኘ ሰው ነው። በምድራዊ ልደት ከአባት አብራክ ዘር ከእናት አብራክ ማህፀን ደም ተከፍሎ በዚያ ዘር የተገኘ ሰው ደማዊ ርስት ይወርሳል። በሚፈርስ ልደት የተቆጠረ ሰው የሚፈርስ ርስት ይወርሳል። በሚያልፍ ርስት የተወለደ ሰው የሚያልፍ ርስት ይወርሳል። በሚሞት ርስት የተወለደ ሰው የሚሞት ርስት ይወርሳል። ስለዚህ ምን ማለት ነው? ተመልከቱ። መንግሥተ ሰማያት የመንፈሳዊ ልደት የመንፈሳዊት ሀገር ናት። የመንፈስ ቅዱስ ሀገር ናት። የመንፈስ ቅዱስ ተመልከቱ፣ የገብረ ማርያምን ርስት መውረስ የሚችለው ከገብረ ማርያም የተወለደ ነው። ይሄ ስጋዊ ርስት ነው።
ቤት ቢኖረው ለልጁ ያወርሰዋል። የእግዚአብሔርን ርስት የሚወርሰው የእግዚአብሔር ልጅ የሆነ ነው። የእግዚአብሔር ልጅ የመሆን ደግሞ ተመልከቱ፣ ስጋዊ የመንፈስን ልደት አይወርስም። ለምን? በስጋዊ ልደት ከእናት አባት በተወለዱት ልደት የእግዚአብሔርን ልደት አይወረስም። ለምን? ያኛው መንፈሳዊ ርስት ነው። ለመንፈሳዊ ርስት መንፈሳዊ ልደት ያስፈልገዋል። ለዘላለማዊ ርስት ዘላለማዊ ልደት ያስፈልገዋል። ለሰማያዊ ርስት ሰማያዊ ልደት ያስፈልገዋል። ሰማያዊ ልደት ደግሞ ከሰማያዊ እግዚአብሔር በመወለድ የሚገኝ ነው። ስለዚህ ተመልከቱ፣ ያለ ጥምቀት መንግሥተ ሰማያት መውረስ የማይቻልበት ምክንያት ይሄ ነው። ለምን? ርስቱ ሰማያዊ ነው። ሰማያዊ ልደት የሌለው ሰው በምድር ልደት የሰማይ ልደት አይወረስም። የሰማይ ርስት አይወለድም። ርስቱ የዘላለም ነው። 70 ዓመት 80 ዓመት ተብሎ በሚቆጠርለት በዕድሜ በሚገታ ከእናት አባት ባገኘነው ዘር ትውልድ የሰማይ ልደት አይወረስም። ለምን? የዘላለም ስለሆነ። ረቂቁን ልደት በግዙፍ ልደት አይወረድም። ግዙፍ ማለት የሚዳሰስ እጅ የሚዳሰስ አካል ነው። እናታችን ወልዳ ትታቀፈናለች፣ ግዙፍ አካል አለን። ረቂቁ የሚወለደው በረቂቅ ልደት ነው። ረቂቅ ልደት ደግሞ ከመንፈስ ቅዱስ መወለድ ነው። ያ የሚሆነው ደግሞ በጥምቀት ነው። ጌታችን ኢየሱስ ክርስቶስ ሲጠመቅ መንፈስ ቅዱስ በራሱ ላይ የወረደው በእኔ ስም ለሚጠመቁ ሁሉ መንፈስ ቅዱስ ይወርድላቸዋል ማለት ነው። እና ጥምቀት ማለት ወደ ሰማያዊ መንግስት የመግቢያ ስልጣን ማለት ነው። ስልጣን ነው። ቤተ መንግስት ውስጥ መግባት የሚችለው የቤተ መንግስት ስልጣን ያለው ሰው ብቻ ነው። በሰማይ ቤተ መንግስት መግባት የሚቻለው የሰማያዊ ስልጣን ያለው ብቻ ነው። ሰማያዊ ስልጣን የሚገኘው ደግሞ በጥምቀት ነው። በምድር ላይ ሁሉም ሰው ቤተ መንግስት መግባት አይችልም፣ የተሾመ ብቻ ነው። በክርስትና ግን የተጠመቀ ሁሉ ባለስልጣን ነው። የተጠመቀ ሁሉ ጳጳስም ኤጲስቆጶስም ከፓትርያርክ እስከ አጻዌ ኆኅት ደጅ እስከሚከፍተው ድረስ እስከ አቃቢቷ ድረስ ሁሉም የመንግስተ ሰማያት ባለስልጣን ነው። ምን ያደረገ? ስራ ሰርቶ የተገኘ ሰው ሁሉ ማለት ነው። ስለዚህ ይህንን ልደት የሰጠን ፈጣሪያችን የተመሰገነ ይሁን። በዚህ ልደት ምንድን ነው የሚገኘው? ክርስቶስን እንለብሳለን። በሰማያዊ ልደታችን ክርስቶስን እንለብሳለን። ከሥላሴ እንወለዳለን። የማይጠፋ አካል እንይዛለን። ትንሣኤውን እንሳተፋለን። ሕማሙን እንሳተፋለን። ሞቱን እንሳተፋለን። እርገቱን እንሳተፋለን። እና መጠመቅ ማለት ዝም ብሎ ክርስቲያን ተብሎ መጠራት አይደለም። የተጠመቅንለት የክርስቶስን ሕማሙን፣ ሞቱን፣ ትንሣኤውን ነው የምንሳተፈው። እስቲ ሕማሙን በሉ። እሺ፣ ሞቱን፣ ትንሣኤው። ልብሳችን እናወልቃለን። ሕፃን ሆኖ ሰው ሊጠመቅ ሲል ልብሱን ያወልቃል። ልብሱን ሲያወልቅ ክርስቶስ መራቆቱን እየተሳተፈ ነው። ከውሃ ውስጥ ቄሱ ሕፃኑን እንዲህ አድርጎ ያሰጥመዋል። ያው አሁን እየቀረ ነው እንጂ እየቀረ መጥቶ ውሃ ከሌለበት ሀገር ግን በመርጨት እንዲሆን ያጥምቁ ይላል። ግን መጠመቅ ያለበት ሕፃኑን ማጥመቅ ከሚችል ትልቅ ቤተክርስቲያኒቱ የራሷ ገበታ ይኖራታል። ትልቅ ሕፃኑን የሚያሰጥም ነው። ሕፃኑን እንዲህ አድርጎ ብቅ ጥልቅ እያደረገ ነው ክርስትና የሚያነሳ። ጥልቅ ሲያደርገው ክርስቶስ ተቀበረ ማለት ነው። እንደገና ሲያወጣው ክርስቶስ ተነሳ ማለት ነው። ስለዚህ አብረነው ተቀብረን አብረነው እንነሳለን ማለት ነው። ጥምቀት ማለት የዚህ ምስክርነት ነው። እንደገና የምንራቆተው ልብሳችን የምናወልቀው ልብሴ ኢየሱስ ክርስቶስ ነው ማለታችን ነው። ስንጠመቅ አውልቀን ከነ ልብሳችን ማንጠመቅበት ምክንያት ጥምቀት ከኃጢአት ማሰሪያ ይፈታል። ለምሳሌ አንዲት ሴት ትልቅ ሆና በሌላ እምነት ኑራ ስትመጣ ክርስትና ብትነሳ ለአቅመ ሔዋን ከደረሰች በኋላ ፀጉሯን የተሰራች ሹርባ ያላት ከሆነ ስትጠመቅ ፀጉሯን ፈታ ነው የምትጠመቀው። ለምን ማለት ከኃጢአት ማሰሪያ የሚፈታኝ ክርስቶስ ነው ማለት ነው። እዚህ ላይ ሰው አድጎ ክርስትና ቢነሳ በጆሮ፣ በራሱ፣ በእጁ፣ በእግሩ የወርቅ ቀለበት ቢኖረው ወርቁን አውልቆ ነው የሚጠመቀው። ጌጤ ክርስቶስ ነው ማለት ውበቴ ክርስቶስ ነው። ስለዚህ ሰው ሲጠመቅ አምላክን የሚመስል መልክ ይኖረዋል። የክርስቶስን ሕማም ይሳተፋል። ሕማሙን ስለተሳተፈ ከሕማም ይድናል። ሞቱን ስለተሳተፈ ከሞት ይድናል። ትንሣኤውን ስለተሳተፈ ከሞት ኃይል በላይ ትንሣኤ ዘለ ክብርን ያገኛል። የዘላለም ሕይወት ያወርሳል። ክርስቶስን ስለለበሰ ብርሃን ነውና ክርስቶስ የብርሃን ልብስ ስለሚለብስ ከጨለማው ዓለም ከጨለማው ገዢዎች ነፃ ይወጣል። ክርስቶስ መድኃኒት ስለሆነ ከኃጢአቱ ደዌ ይፈወሳል። ስለዚህ ጥምቀት ኃይል ናት ማለት ነው። በዚህ ጥምቀት ነው ዓለምን ሁሉ ድል የምንነሳው።
ይህንን የሰጠን መድኃኔዓለም ኢየሱስ ክርስቶስ የተመሰገነ ይሁን። ይህንን አግኝተናል። እንግዲህ ከክርስቶስ ጋር ገላትያ ላይ ቅዱስ ጳውሎስ ሲናገር ኩልክሙ እለ ተጠመቅሙ ክርስቶስ አለበስክሙ፣ የተጠመቃችሁ ሁላችሁም ክርስቶስን ለብሳችኋል ይላል። አሁን ክርስቲያኑ በሙሉ ሴቶችም ወንዶችም ሁሉም ክርስቶስን የለበሰ ነው። ስለዚህ የምንጠመቅበት ምክንያት ክርስቶስን ለመልበስ ነው። በዚህ አንድ ጥያቄ ላንሳላችሁ፣ መጨረሻ ላይ ነኝ። የፕሮቴስታንት እምነት ተከታዮች ሕፃናት መጠመቅ የለባቸውም ይላል። ሰው ያደገ ሰው ነው መጠመቅ ያለበት። ልደቱ ምን ልደት ነው ያልኳችሁ? እስኪ ሰማያዊ ልደት በሉ። ሰማያዊ ልደት። ሕፃናት አድገው ነው መጠመቅ ያለባቸው እንጂ ትልቅ ሳያውቁ መጠመቅ የለባቸውም። ለምን ሲባል ማወቅ አለባቸው ይላል። ጥያቄ ልጠይቃችሁ፣ ጥያቄ ልጠይቃችሁ። ሕፃናት መብላት አለባቸው የለባቸውም? በሉ ንገሩኝ እንጂ። ሕፃናት መጠጣት አለባቸው የለባቸውም? ሕፃናት መልበስ አለባቸው የለባቸውም? ሕፃናት ታመው መድኃኒት ያስፈልጋቸዋል አያስፈልጋቸውም? እሺ፣ ሕፃናት መድኃኒት አያስፈልጋቸውም? ክርስቶስ መድኃኒት አይደለም? ሕፃናት ልብስ አያስፈልጋቸውም? ክርስቶስ ልብስ አይደለም? ሕፃናት ምግብ አያስፈልጋቸውም? ክርስቶስ ምግብ አይደለም? ሕፃናት መጠጥ አያስፈልጋቸውም? ክርስቶስ መጠጥ አይደለም? ነው። ልብስ ስለሆነ ይለብሱታል። ምግብ ስለሆነ ይመገቡታል፣ የሕይወት እንጀራ ስለሆነ። መጠጥ ስለሆነ ይጠጡታል፣ የሕይወት መጠጥ ስለሆነ። መድኃኒት ስለሆነ ይቀበሉታል፣ ስለሚያድናቸው። ወተት ስለሆነ ይመገቡታል፣ ስለሚያሳድጋቸው። ሰው እኮ ማደግ ያለበት ሉቃስ ወንጌል ምዕራፍ 2 ላይ እንደተቀመጠው ሰው ማደግ ያለበት በእግዚአብሔርና በሰው ፊት ነው። እስኪ በሉ በማንና በማን ፊት ነው? በእግዚአብሔርና በሰው ፊት። በሰው ፊት የሚያሳድገን እንጀራ ነው። በሰው ፊት የሚያሳድገን ማን ነው? በእግዚአብሔር ፊት የሚያሳድገን ምንድን ነው? ጥምቀት ነው። በእግዚአብሔር ፊት የሚያሳድገን ምንድን ነው? ቁርባን ነው። በእግዚአብሔር ፊት የሚያሳድገን ምንድን ነው? ቃለ እግዚአብሔር ነው። ሰው ስጋው ብቻ አይደለም ያለው፣ ነፍሱም ታድጋለች። ስለዚህ ክርስቶስ ምግብ ስለሆነ ፈጣሪያቸው ስለሆነ ያስፈልጋል። ቆይ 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 ቆይ፣ ሕፃናት መተንፈስ አለባቸው የለባቸው? አይ ሕፃን ስለሆነ ሲያድግ ይተነፍሳል ብላችሁ አፍናችሁ ደግሞ ግደሏቸው። እንዲህ መንፈስ ቅዱስ ምንድን ነው? እስኪ እስትንፋስ በሉ። መንፈስ ቅዱስ ምንድን ነው? ሕይወት በሉ። ሕይወት ስለሆነ መንፈስ ቅዱስን ወንዶች በ40 ቀናቸው፣ ሴቶች በ80 ቀናቸው ምን ያደርጉታል? ይቀበላሉ። ከሱ ይወለዳሉ ማለት ነው። ስለዚህ ሕይወት ስለሆነ ነው፣ ድነት ስለሆነ ነው። ሕይወት ለነገ ይባላል። ሲያድግ ይተነፍሳል ይባላል። እግዚአብሔር እኮ ሕይወታችን ነው። ክርስቶስ እኮ ሕይወታችን ነው። ሕይወት ደግሞ ለሁሉም የሚያስፈልግ ነው። ደግሞ የሕፃናትን ያህል የሚያምን አለ? ሕፃናት የሕፃናት ያህል ንጹሕ አይምሮ ያለው አለ? እንዲሁም ጌታ ምንድን ነው ያለ? እንደ ሕፃናት ካልሆናችሁ መንግሥተ ሰማያት አትገቡም እኮ ነው ያለ። ምንድን ነው ያለ ጌታ? የማቴዎስ ወንጌል ምዕራፍ 5 ላይ ንጹሕ ልብ ያላቸው ሰዎች እግዚአብሔርን ያዩታል ነው ያለው። ሕፃናት ንጹሕ ልብ የላቸው አላቸው። እነሱ እግዚአብሔር ማየት ስለሚገባቸው መጠመቅ ይገባል ማለት ነው። ስለዚህ ሰማያዊ ልደት የሚባለው ይሄ ነው። ከምድራዊ ልደት ከእናት አባታቸው ተወልደዋል። ከሰማያዊ ልደት ደግሞ ከፈጣሪያቸው ከኢየሱስ ክርስቶስ ይወለዳሉ ማለት ነው። ትምህርቱን እያደሩ ይማራሉ። እንዲያውም ሳያውቁ እንዴት ይማራሉ? ለማወቅም መንፈስ ቅዱስ ያስፈልጋል። እስኪ በሉ ሁላችሁ ለማወቅም በሉ። ዛሬ አስረዝም ያለ ይገባኛል። ለማወቅም በሉ ማን ያስፈልጋል? መንፈስ ቅዱስ ያስፈልጋል። ቅዱስ ጳውሎስ ምን አለ? ወአልቦ ዘይክል ብሂለ እግዚእነ ኢየሱስ ክርስቶስ ዘእንበለ ዘመንፈስ ቅዱስ ላዕሌሁ። መንፈስ ቅዱስ ካደረበት ሰው በቀር ኢየሱስ ክርስቶስ ጌታ ነው ማለት የሚችል የለም። ማለት አምላክ ነው ብሎ ማወቅ የሚችል የለም። ለእውቀት መንፈስ ቅዱስ ያስፈልጋል። እንዲያውም አንድ ነገር ልንገራችሁ ምዕመናን፣ ሰው ካልተወለደ የእግዚአብሔር መንግሥት አያገኝም ያለው መንግሥተ እግዚአብሔር የሚባለው መንፈስ ቅዱስ ነው። በነ ቅዱስ ቄርሎስ ትርጓሜ፣ በነ ቅዱስ ጳውሎስ ትርጓሜ መንፈስ ቅዱስ የእግዚአብሔር መንግሥት ይባላል። የእግዚአብሔርን መንግሥት ማግኘት የሚቻለው ማለት ምን ማለት መስላችሁ? መንፈስ ቅዱስን ማግኘት የሚቻለው ማወቅ የሚቻለው በመንፈስ ቅዱስ ነው። በመንፈስ ቅዱስ መንፈስ ቅዱስን ማወቅ ይቻላል። በእግዚአብሔር እግዚአብሔር ማወቅ ይቻላል። እግዚአብሔር ወደ ራሱ የሚመራ መንገድ ነው። ራሱ መሰረት ነው። ራሱ መዳረሻ ነው። ሌላ ሀሳብ፣ ሰማያዊ ልደት ያላገኘ ሰው ዳግመኛ ያልተወለደ ወደ እግዚአብሔር መንግሥት፣ የእግዚአብሔር መንግሥት የተባለ ሀብተ መንፈስ ቅዱስ ነው። ከመንፈስ ቅዱስ ያልተወለደ መንፈስ ቅዱስን አያገኝም። አላችሁ? ሰው ሳይወለድ ጡት ይጠባል? እስኪ ከእናንተ መካከል ሳይወለድ ጠብቶ የሚያውቅ ሰው አለ?
አለ? የለም፣ የለም። ሰው ሳይወለድ ካልጠባ ቤተ ክርስቲያን እናታችን ጡት ናት። አባቶች እንደተረጎሙት እንዲያውም ብዙ አባቶቻችን ለዚህ አንቀጽ ለዛሬ ወንጌል ብዙ ትርጓሜ የሰጡት ነገር እንዳይረዝም ብዬ ነው ሁሉን የተውኩት። ሰው ከእናት ከአባቱ እንደሚወለድ እናቱ ቤተ ክርስቲያን አባቱ እግዚአብሔር ሆኖ በጥምቀት ይወለዳል። ከተወለደ ጀምሮ እናቱ ጡት ትሰጠዋለች። ቤተ ክርስቲያንም በጥምቀት ለተወለዱት የመንፈስ ቅዱስን ጸጋ ትመግባቸዋለች ይላል። የመንፈስ ቅዱስን ጸጋ ማግኘት የሚቻለው ከመንፈስ ቅዱስ ሲወለዱ ብቻ ነው። ያለ መንፈስ ቅዱስ ጸጋ፣ ያለ መንፈስ ቅዱስ ልደት ጸጋ መንፈስ ቅዱስን ማግኘት ፈጽሞ አይቻልም። ስለዚህ ጥምቀት የሁሉ ነገር መሰረት ነው። የኃጢአት ስርየት፣ የትንሣኤ መሰረት፣ የሰማይ መንግስት መግቢያ በር ሰማያዊ ልደት ነው እና ሰው በጣም ብዙ ልደት አለው። ሌላ ጊዜ ትማሩታላችሁ። በዚህ ጥምቀት ያከበረን ፈጣሪያችን የተመሰገነ ይሁን። ለጥቆማ ያህል ግን ሰው ከሰማያዊ ቤተክርስቲያን ይወለዳል፣ ከሰማያዊ ቁርባን ይወለዳል፣ ከሰማያዊ እንባ ይወለዳል። አትናቴዎስ በቅዳሴው ሶስት ልደት አለን ይላል። አንዱ እንባ ነው፣ አንዱ ቁርባን ነው ይላል። አንዱ እንባ፣ አንዱ ቁርባን፣ አንዱ ጥምቀት ነው። እነዚህም ልደቶች ናቸው። ሰው ከጥምቀት ይወለዳል። አንድ በሉ እስኪ። ከእናት አባቱ ይወለዳል። ሁለት በሉ። ከመምህር ይወለዳል። ሶስት ይወለዳል። ሶስት ከመምህር። ከንስሐ አባት ይወለዳል። አራት። እሺ። ከቁርባን ይወለዳል። ከመቃብር ይወለዳል። ስድስት። ከምንኩስና ይወለዳል። ሰባት። እነዚህ ሁሉ ልደታት ናቸው። ልደታት ናቸው። ሰው እነዚህ ልደቶች አሉ። እናንተ እየጎደላችሁ ያለ አንድ ልደት አለ። ያ ምንድን ነው? ከመምህር አትወለዱ፣ አትማሩ። ደጋግሜ ነው የምነግራችሁ። እኔ ቢሰላቻችሁ ምን ጨነቀኝ? ቅዱስ ዮሐንስ አፈወርቅ እየደጋገምኩ እንዳላሰለቻችሁ ከፈለጋችሁ እየደጋገማችሁ ኃጢአት አትስሩ ብሏል። እየደጋገማችሁ ከሰራችሁ ሀ በሉ፣ ሀ በሉ። አንድ ሕፃን ልጅ አሁን ሀ ነው፣ ሀ በሉ፣ ሀ ሀ ሰባት ጊዜ በሉ፣ ሀ ሀ ሀ። በጣም ጥሩ። 7 ዓመት ሙሉ ልጁ ሃን አለይልናል። አይ እንግዲህ 7 ዓመት ሞልቶታል ብለን ሳይለያት ዝም ብለን ሁ እንላለን። ከለያት ሁ እንልለታለን። ካለያት ግን 14 ዓመት ሙሉ ምንድን ነው የምንለው? ምን አላችሁኝ? ስለዚህ ካልተስተካከላችሁ እኔ ሁል ጊዜ ሀ ነው የምላችሁ። ሁል ጊዜ ካልተስተካከላችሁ ሳምንት በወቀስኳችሁ ርዕስ ዛሬ መወቅሳችኋለሁ። የሚቀጥለው ሳምንት እንዲሁ እያለ ነው የምንቀጥለው። ከተስተካከላችሁ ደግሞ ሌላ ርዕስ እቀይርላችኋለሁ ማለት ነው። አባታችን ዮሐንስ አፈወርቅ እንደተናገረ ሰማያዊ ልደታችን አይንጠቀን መድኃኔዓለም በዚሁ አጽንቶ ይጠብቀን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።